ዛሬ ከባድ ችግር አለ። ቤተሰብ ታስታውሳላችሁ፣ አንድ ሰሞን በዚህ ልጅ የተነሳ ትልቅ ግርግር ተፈጥሮ ነበር። በሀይሚና ቡራ መካከል ገብታ audience ደግሞ ለምን እንደዚህ ይሆናል ተብሎ ትልቅ ችግር ተፈጥሮ ነበር። ዛሬም ደግሞ የሀይሚ አስተያየት፣ የቡራ አስተያየት ምንም አልተመቸኝም። እንግዲህ በተወሰነ መልኩ ግን ልጅቷ አለባበሷን አስተካክላ መታለች። እንግዲህ በሰዓቱ ቡራ ጓደኛዬ ናት ብሎ ለማሳመን ሞክሮ ነበረ። ከሀሰን ጋርም አንዳንድ ነገሮችን አንዳንድ ቪዲዮዎችን ትሰራለች ግን ቤተሰቦች አሁንም ደግሞ መታለች። በዛ ሰዓት እንግዲህ ያው የሙስሊም አለባበስ አልነበረም። አለባበሷ እምብርቷን አሳይታ ብቻ የተለያየ ነገር ነበር። አሁን አለባበሷን በተወሰነ መልክ አስተካክላለች። ግን የሀይሚ አስተያየት የቡራ አስተያየት ምንም አልተመቸኝም። ቤተሰቦች እንግዲህ ምን ተፈጠረ? ምንድን ነው በመካከላቸው? በተለይ ደግሞ ሀይሚና ቡራ አንድ 3 ቀን ተኳርፈው ተደባብረው ተጨቃጭቀው ትናንትና በሚያምር ቪዲዮ መጥተውልናል። ዘፈናቸውን እየዘፈኑ እየተገባበዙ በማግስቱ ዛሬ ደግሞ ምን ተፈጠረ በመካከላቸው? እንደዚህ የሚያስደብር የሚያስቆጣ ነገር ምንድን ነው? ሀሰንም እንግዲህ አብሯቸው ደንግጧል። ግን የሀይሚ አስተያየት ቤተሰብ እኔ ምንም አልተመቸኝም። ቡራም እንደዛው በመነጽር ልክ እንዴት ነው ፊልም የሆነ የሚያስደነግጥ ፊልም የሚያዩ ነው የመሰሉኝ። ዝም ብለው ልጅቷን ሲመለከቷት አየሁት ፎቶውን። ግን አሁንም ቢሆን በሀይሚና ቡራ መካከል ወይ ፍንክች ማንም መግባት የለበትም። በሰዓቱ የዛን ሰዓት ላይ እንግዲህ audience መሆን የለበትም ይሄ በማለት ቡራና ሀይሚም የሆነ የተወሰነ ነገር ተናግረው ነበረ። ግን መተው ይቅርታ ጠይቋል። አሁንም ደግሞ ያንን ስህተት እንዳትደግሙት ሰምታችኋል። እንግዲህ ለ audience ክብር ይኖራችሁ። Prank ከሆነ ግን ችግር የለም፣ prank ተደራረጉ። ብዙዎች ግን ሀይሚና ቡራ ብቻችሁን ኑ፣ ከእናንተ ውጭ ሌላ ሶስተኛ ወገን አታስገቡ እያላችሁ ነው። በስራ መልኩ ይግቡ ይስሩ ማለት ለእነሱ ራሱ ድምቀት ይሆናል። ግን በመካከላቸው ግን እገባለሁ ብትሉ እግራችሁን ነው ሰባብረን የምንጥለው እኛ የእነሱ audience ኦች ማለት ነው። ሰምታችኋል። ለማንም ምን ተፈጥሮ ነው እንደዚህ አስተያየቷ የሀይሚ አስተያየት የሆነ እንዴት ነው? በጣም ግን ምጫዋ ከባድ ነው። ግን እኔ ቪዲዮ እስከሚለቀቅ ጓጉቻለሁ። ይቺ ልጅ እንግዲህ አርፋ ብትቀመጥ መልካም ነው፣ ወይንም ደግሞ ሀሰንን ጠበስበስ ብታርግ ይሻልሻል። የኔ መልእክት ነው እላችኋለሁ ቤተሰቦቼ። ለማኑ ቪዲዮ እስከሚለቀቅ በጉጉት እንጠብቃለን። Bye bye።